ቦታ ተቀምጠው ከኋላ ሆኖ መቆጣጠር እንዲችል ያደረገው እሱ ነው። እኔ ግን በዚህ ጉዳይ ላይ ምንም ቅሬታ አልነበረኝም። ቅድም ነግሬሃለሁ፣ አመራር የመሆን ፍላጎት ስላልነበረኝ ፓርቲ ውስጥም ጠቅላላ ጉባኤ ተካሂዶ ለቅንጅት አመራርነት ተመርጠን ስንላክ ፊልሙ አለ። በምርጫ ዘመቻችንም ቀርቦ አይተው ይሆናል። ዩቲዩብ ላይ አሁን ቀርበህ ልታየው ትችላለህ።
አዎ አይቼዋለሁ።
እኔን አመራር አድርጋችሁ አትምረጡኝ ብዬ አልቅሼ ነው የለመንኩት። አልቅሼ ስልህ ዝም ብዬ አይደለም፣ እንባ አውጥቼ አልቅሼ ነው የለመንኩት። ሰዎች በእኔ ላይ ባደረባቸው ጥላቻ ቅንጅቱን የሚጎዳ ነገር ከማድረግ ወደኋላ አይሉም። እኔን እዛ ስታስገቡኝ ሰዎች በእኔ ባላቸው ጥላቻ ምክንያት ፓርቲውን የሚጎዳ ነገር ያደርጋሉ፣ አታስገቡኝ ብዬ ነው የለመንኩት። በዚህ ምክንያት እነ ወይዘሪት ብርቱካን ለዛ ቦታ ሲመረጡ አመራሩ ትክክል እንዳልሆነ አውቃለሁ። ቅሬታ ግን አላሰማሁም። ለእኔ የማይገባኝ ቦታ ነው ብዬ ምንም ቅሬታ አላሰማሁም። እንደውም congratulation ብዬ መድረክ ላይ አቅፌ ነው የሳምኳት ብርቱካንን። ምክንያቱም ብርቱካን ወደ ፖለቲካ መድረኩ እንድትመጣ ከማንም በፊት ጥረት አድርጌያለሁ። በወቅቱ የምትገባበት ምክንያት ስላልነበረ ነው። ቅሬታ አልነበረኝም። የተሰራው ስራ ግን ከጀርባ እኔን የማግለልና የማዳከም ድርጅቱን ኢዴፓን ደግሞ ቦታ የማሳጣት ነው የነበረው። እኔ ግን ፍላጎቱም አልነበረኝም ከመጀመሪያውም ተለምኜ ነው። ይሄ ደግሞ በመረጃ የሚታይ ነገር ነው። ዩቲዩብ ውስጥ ገብቶ እዛ ጠቅላላ ጉባኤያችን ውስጥ እንዴት አድርጌ እንደለመንኩ በጫጫታ በግፊት በለቅሶ አመራር ሆነህ የግድ መሄድ አለብህ ብዬ እንደተመረጥኩ አለ መረጃ። ስለዚህ በዚህ ደረጃ የሚቀርበው ትችት ያው አሁንም ቢሆን የኔን ስብዕና ለመግደል ለመጉዳት ነው እንጂ እኔ እንደዛ አይነት ሰው ሆኜ አይደለም።
እዚህ ጋር ግን አንድ ነገር ደግሞ ላንሳ። ለሎሚ መጽሔት ይመስለኛል አንድ ቃለ ምልልስ ሰጥተዋል እና ፕሮፍ ማናቸው ኢንጂነር ኃይሉ ሻውል በጻፉት መጽሐፍ ላይ ምን ጠቅሰዋል? እሱን ምንጭ አድርጎ ነው መጽሔቱ የጠየቁት። ልደቱ እጅ አውጥቶ ኢንጂነር ኃይሉ ሻውልን አውርዳችሁ እኔን ሹሙኝ ብሏል የሚል ጥያቄ መጽሔቱ ሲያነሳሎት አንተ ጋዜጠኛ ነህ፣ ሄዳ አምስት አራቱን የነበሩ የቅንጅት አመራሮች ጠይቅና ሁለት ሶስቱ አዎ ካሉ እኔ ስህተተኛ ነኝ ይቅርታ ጠይቃለሁ የሚል ነገር ሰጥተውታል። በዚያ መክንዮ መሰረት ሁሉም ሰው እርሱ ላይ የሚነሳ ከሆነ እንደ ቡድንም እንደ ፓርቲም የእርሶን ፓርቲ አባላት ጭምር ከፍተኛ አመራሩ ሊያውም በዚህ ደረጃ እርሶ ላይ ተመሳሳይ የሆነ አስተያየት ከሰጡ እነዚህ ሰዎችን ትክክል ናቸው ብለን ነው እንጂ መውሰድ የሚቻለው እርሶን ነው ወይ የሚል ነገር ባነሳ የዋህ እንዳያስብለኝ።
ስማ፣ ሀቁ የሚመዘነው በሀቁ ነው እንጂ በቁጥር አይደለም።
አይ ቀደም ሲል ያነሳሁትን አመክንዮ ነዋ።
እኮ ቅድምም ያልከው እኮ እሳቸውን አውርደ
ሁሉም በአንድ ላይ እንዴት እንዲህ ሊሆን ይችላል ብዬ ነው እኔ።
ሁሉም በአንድ ላይ አይደለም። አንደኛ መረጃ ስህተት ነው። ሁሉም በአንድ
ለምሳሌ ከፍተኛ አመራር ከሆኑት ከኢዴፓ ውስጥ አንድ ሶስቱ
okay፣ ሁሉም አይደለም። ሶስት ማለት ሁሉም ማለት አይደለም።
ከፍተኛ አመራር እንግዲህ እሺ።
አዎ ኢዴፓ ቆይ አዳምጠኝ።
ከዛ ባሻገር ኢዲሊን ቀስተ ደመና መኢአድም በተመሳሳይ ከሆነ ሲጀመር በዚህ ደረጃ ልዩነት ከነበረ አብራችሁ ቅንጅትን ልትፈጥሩ እንደማትችሉ መገመት ነው።
ኢዴፓ ወደ አነሳሁ ነጥብ እንሂድ።
እሺ እሺ፣
በመጀመሪያ ደረጃ ኢዴፓ እኔ ያራመድኳቸው አቋሞች ሙሉ በሙሉ የኢዴፓ መድህን ድርጅታዊ ውሳኔዎች ናቸው። በግሌ ወስኜ የማውቀው ነገር የለም።
የለም።
Recorded ነው፣ recorded ነው። ሰዎች ሁልጊዜ ነገሩን ወደ እኔ ማሳበብ ነው የሚፈልጉት፣ የኔን ስም ማንሳት ነው የሚፈልጉት ፓርቲውን ትተው፣ ምክንያቱም ማጥቃት የሚፈልጉት እኔን ስለሆነ። አንድም ከድርጅት ውሳኔ ውጪ የወሰንኩት ነገር የለም። በሁሉም ጉዳዮች ቅድም ባነሳኋቸው ጉዳዮች የድርጅት አቋም የተያዘባቸው ነገሮች ከድርጅት አቋም አፈንግጠው ምናልባት የትምህርት ቤት ጓደኞቻችን የትውልድ ጓደኞቻችን ይበልጡብናል ብለው ኢዴፓን ጥለው የሄዱ ሰዎች አሉ። Majority ግን አይደሉም። በህገ ደንባችን መሰረት እስከ መጨረሻው ድረስ majority ኖሮት ነው የቀጠለው ኢዴፓ። አንዱ መመዘን ያለበት ይሄ ጉዳይ ነው። ሁሉም የሚለው ፍረጃ ትክክል አይደለም። ቅድም ያነሳው ሀሳብ አለ። ኢንጂነር ኃይሉ ከስልጣን ይውረዱና እኔን ምረጡኝ ብሎ ልደቱ ብሏል። አንደኛ ከኢትዮጵያዊ ባህልም አንጻር common sense አለ አይደለ? ሰው እንዲህ ብሎ ይጠይቃል?
አይጠይቅም።
አይጠይቅም።
እኔ ምሳሌ ማንሳቴ ነው።
ቆይ አይደለም፣ ቆይ አይጠይቅም።
እሺ
ሁለተኛ ያልከውን ነገር ነው የተናገርኩት። አንድ ሰው ሁለት ሰው ይሄን ልደቱ ብሏል የሚል እዛ ውስጥ የነበረ ሰው ወጥቶ ይናገር፣ እኔ ይቅርታ ጠይቃለሁ ነው ያልኩት። ማስተባበልም አያስፈልገኝም። Morally ማንም ሰው ይሄን ሊል ድፍረት የለውም። እኔ አንድም ቀን ራሴን ለስልጣን አጭቼ lobby አድርጌ አላቅም። ለዚህ ደግሞ እነ ፕሮፌሰር መስፍን ሳይቀሩ መስክረዋል። የነበረውም ሂደት የሚያሳየው ይሄ ነው። በኢትዮጵያ ታሪክ እኮ ለመጀመሪያ ጊዜ የስልጣን እድሜ በፓርቲ መተዳደሪያ ደንብ እንዲወሰን ያደረግነው እኮ እኛ ነን። ኢዴፓ ሲመሰረት እኮ እኛ መስራች ሆነን መስርተን ኢዴፓን እነ ዶክተር ኃይሉን እነ ዶክተር አድማሱን ከቤታቸው አንኳኩተን አውጥተን አምጥተን የኢዴፓ እኮ መሪ እንዲሆኑ ነው ያደረግነው። ይህን ታሪክ እኮ ሰርተናል እኛ።
በህገ ደንባችን መንግስትም አድርጎት አያውቅም፣ ተቃዋሚም አድርጎት አያውቅም። የአንድ ሊቀመንበር እድሜ 2 term ብቻ እንዲሆን 4 ዓመት፣ ከዛ በላይ ግን ከስልጣን መውረድ እንዳለበት ህገ ደንብ አድርገን የደነገግን ነን። እስካሁን ድረስ ገዢው ፓርቲ እንኳን አልደነገገም። ይህም ማድረግ ብቻ አይደለም፣ በፓርቲያችን ውስጥ 4 ሊቀመንበሮች በየጊዜያቸው ሲቀያየሩ ማሳየት የቻልን ነን። ለምንድን ነው በስልጣን ጥም አሁን የምንከሰሰው እኛ? በሌለ fact ሲሆን መሸለም ነው የነበረብን አይደል እንዴ? እሺ ምስጋናው ይቅር፣ አድናቆቱ ይቅር፣ ባልዋልንበት እንደዚህ እኛን ማውገዝ ምን ይጠቅማል? ትክክል ያልሆነ ነገር ነው። ስለዚህ ይሄ አንደኛ ሁሉም ተቃውሞስ ቢሆን ሁሉም ተቃውሞም ቢሆን እውነትን አያሳይም። እኔ አላምንም። በቁጥር 99% ሊሳሳት ይችላል፣ 1% ትክክል ሊሆን ይችላል። ቁጥር አይደለም ወሳኙ። ትክክል እስከሆነ
እኔ ትንሽ እንትን ያለኝ ምንድን ነው ግርታ የፈጠረብኝ፣ ለምሳሌ ኢዴፓን ውጭ እናቆይና በመኢአድ ሰዎች አንዳንድ ሰዎችና በቀስተ ደመና ሰዎች መካከልም እኮ ልዩነት አለ። እነዚህ ልዩነት ያላቸው ግለሰቦች ጭምር ሳይቀር እርሶ ጋር ሲመጡ ተመሳሳይ አቋም ከያዙ
የላቸውም፣ ሁሉም አይደሉም፣ የተወሰኑት ናቸው።
የተወሰኑትም ቢሆኑ
ነው። ቀስተ ደመና ውስጥ ሞራል ያላቸው ትክክል አይደለም በኢዴፓ ላይ የሚሰራው ስራ ብለው የተቃወሙ ሰዎች አሉ።
አሉ፣ በእርግጥ አሉ።
መኢአድ ውስጥ እነ ሻለቃ አድማሱን የመሰሉ ሰዎች ትክክል አይደለም። ለምሳሌ መጨረሻ ላይ የውህደት ስምምነት አድርገን ቅድም ያልኩ አመራር መምረጥ ስንጀምር ለመኢአድና ለቀስተ ዳመና ጥሩ ጥሩ ቦታዎች እየተሰጡ ኢዴፓ እንዲገለል ሲደረግ ከኛ በላይ የተቃወሙ ሰዎች የቀስተ ዳመናና የመኢአድ ሰዎች ናቸው። እንደዚህ ነው የተደረገው። ስለዚህ ሁሉም ናቸው ማለት አይደለም።
እሺ፣ ወያኔ የሚለው ስም ከየት መጣ? ከዛ አስቀድሞ ግን እንደው ኢዴፓም እንደ ኢዴፓ፣ እሺ፣ ቅንጅትም እንደ ቅንጅት ተፎካካሪያችሁ ፓርቲው እንግዲህ ገዢው ፓርቲ ነው፣ ኢህአዴግ ነው ስሙ።
አዎ፣ ከሱ በፊት ግን መመለስ ያለበት ጉዳይ አለ።
ብዙ ጊዜ በየመጽሐፍቶቻችሁም ላይ ስትጠቀሙ ማስተውለው ደግሞ ወያኔ የሚል ነገር አለ። በራሱ የትክክል ነው?
ትክክል አይደለም። እንግዲህ እኔ በተለያየ ጊዜ አቋሜ ስገልጽ ሰምተህ ይሆናል።
እሺ፣
ማንኛውንም ድርጅት ተቃዋሚም ውስጥ ያለ ይሁን ኢህአዴግም ውስጥ ያለ ይሁን ሊጠራ በሚፈልግበት ስም ነው የምጠራው። Record ኤን ማየት ትችላለህ። የጻፍካቸውን ነገሮች ማየት። በግንቦት ሰባት ስብሰባ ላይ መፈክር ተይዞ የወጣው ውጭ ሀገርም እነ ፕሮፌሰር ብርሃኑ በእኔ ላይ ስም የማጥፋት ዘመቻ ሲያደርጉ በዋናነት ሲያነሱት የነበረው በቅንጅት ወቅት ለሞቱት ሰዎች ተጠያቂው እኔ እንደሆንኩ አድርገው ነው። ይሄ ትልቅ ክስ ነው። ዝም ብሎ ሊታለፍ የሚችል አይደለም። Okay፣ ማን ነው ተጠያቂው የሚለውን ነገር በደንብ መነጋገር መቻል አለብን። መነጋገር በመጀመሪያ ደረጃ የቅንጅት ዋና መሪ አልነበርኩም እኔ። ቅንጅት collective የሆነ ደካማም ቢሆን አመራር ነበረው። አንድ ግለሰብ ከዛ ውስጥ ተነጥሎ ተጠያቂ የሚሆንበት ሁኔታ የለም የለም። ይሄ ሰው ነው ድርጅቱን በብቸኝነት ይመራው የነበረው ካልተባለ በስተቀር ቅንጅትን ስንመራ የነበረው እኛ ነን አይደለም የሚሉት። እንደውም ትልቁ ሚና የኛ ነው ነው የሚሉት።
ሰውም እኮ ያውቃል። ሊያስጨንቆትም የሚገባ አይመስለኝም እኔ።
No, no, no፣ ያስጨንቀኛል።
እሺ፣
ሰውን በመግደል በሰው ሕይወት ተጠያቂ ተደርጎ መከሰስን የመሰለ ትልቅ ወንጀል የለም እኮ።
ቅንጅት እኮ ፓርቲ ነው። በቃ የቅንጅት ኃላፊዎች ተጠያቂ ናቸው።
No, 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 መጥራት አለበት። እንደዛ ብለው እኮ ሰዎቹ ዝም አላሉ። በአደባባይ መፈክር አጽፈው
ሰው ግን ይህን ያህል ሞኝ ነው ብለው ያምናሉ?
ሞኝ ነው ብዬ አላምንም። በተወሰነ ደረጃ ግን እነዚህ ሰዎች እኮ ትልቅ ሰዎች ናቸው፣ ዶክተሮች ናቸው፣ ፕሮፌሰሮች ናቸው። ከ60 ዓመት በላይ የሆኑ ሰዎች ናቸው። የሚያመልካቸው አንዳንድ ሰው አለ፣ አውቋቸውም ሳያውቃቸውም አይሳሳትም ብለህ ማለት አትችልም። ሊገምት ይችላል እንደዛ ብሎ የተለየ የተደበቀ ሚስጥር ያለ ይመስለዋል። እንደዛ እንዲመስለውም ተደርጎ ነው ፕሮፓጋንዳው እየተመራ ያለው። በቅንጅት ወቅት የተደረጉ በቅንጅት ጥሪ ተደርጎ እኔ እያለሁ ማለት ነው የተደረገው ሰልፍ ሚያዝያ 30 የተደረገው ሰልፍ ነው፣ ትልቁ ሰልፍ። ሌሊት 11 ሰዓት ነው ለቅስቀሳ የወጣሁት። ልብሴን የመቀየር እንኳን እድል አላገኘሁም። ቲሸርት እንደለበስኩ ነው ስብሰባው ላይ የተገኘሁት። እዛ ላይ እንድናገር አልተፈለገም በቅንጅት አመራር። ህዝቡ ጠይቆ ልደቱ ልደቱ እያለ ሲያጨበጭብ እባክህ ተናገር ተብዬ ተለምኜ አንድ ደቂቃ ተናግሬያለሁ። በዛች አንድ ደቂቃ የተናገርኩት ህዝቡ በጨዋነት ያለምንም ብጥብጥ ያለምንም ረብሻ በስነ ስርዓት ወደ ቤቱ እንዲመለስ ነው። ብጥብጥ ረብሻ ልናገኘው የምንችለውን ውጤት ያደናቅፋል። ይሄን የተጀመረ አዲስ ታሪክ ያኮላሻል። በየመድረኩ ሳራምድ የነበረው አቋም ይሄን ነው። አሁን እኔን የሚከሱ ሰዎች ድፍረት ኖሯቸው በዛ ስብሰባ ላይ እንኳ በአካል አልተገኙም። ፕሮፌሰር ብርሃኑ የቅንጅት አመራር ሆኖ በዛ ስብሰባ ላይ አልተገኘም። ገና ብጥብጥ ሊፈጠር ይችላል፣ አደጋ ይደርስብኛል ብሎ ቤቱ ነው የቀረው። እኔ 11 ሰዓት ተነስቼ ነው ያ ስብሰባ ውጤታማ እንዲሆን እየቀሰቀስኩ መኪና ላይ እንዳለሁ ስብሰባ ውስጥ የተገኘሁት።
ተገኝቼም ባገኘኋት እድል ስለ ሰላም ነው የሰበኩት። በሰላም ሰው ወደ ቤቱ እንዲመለስ ነው የሰበኩት። ከዛ በኋላ በቅንጅት የተጠራ ስብሰባ፣ I mean አመፅ ወይም ሰልፍ የተደረገው እኛን ከቅንጅት ካባረሩን በኋላ ጥቅምት 17 ቀን እኔና ሙሼን አባረሩ። ይሄ ህገወጥ ድርጊት ስለነበረ ማባረራቸው ኢዴፓ ቁጭ ብሎ ተነጋገረ። ከመስመር ወጥተዋል። የእኛን አመራሮች ወኪሎች የማባረር ስልጣን መብት የላቸው። የእኛ አመራሮች ደግሞ እዛ በሌሉበት ሁኔታ ኢዴፓ የቅንጅት አካል ሆኖ ሊቀጥል አይችልም። ስለዚህ እነዚህ ነገሮች እስኪስተካከሉ ድረስ ለጊዜው ራሳችንን ከቅንጅት አውጥተናል ብለን መግለጫ ሰጠን። ስላባረሩ እኛን ካባረሩ ከ5 ቀን በኋላ ነው እሳት አትጫጫሩ፣ ጥሩምባ ንፉ ከሚል ህዝባዊ አመፅ ጥሪ ያደረጉት።
ዞሮ ዞሮ ከዚሁ አመፅ ጋር ተያይዞ ነው እኮ እነሱ የታሰሩት አይደል?
ቆይ ቆይ፣ exactly ልመጣልህ እኮ ነው። በዛ አመፅ ምክንያት የተቀናጀ የተደራጀ ጥናት የተደረገበት ዝግጅት የተደረገበት ጥሪ አልነበረም። ሰኞ ዕለት ጥሩምባ መንፋት ተጀመረ። ሰዎች መሞት ጀመሩ። እኛ በዛ ጊዜ ከቅንጅት ተባረናል። ቅንጅት ውስጥ የለን። የዚህ ውሳኔ ተጋሪ አይደለንም። ይህን መግለጫ ጽፎ ያቀረበው ፕሮፌሰር ብርሃኑ ነው።
ይህን ውሳኔ የማይተጋሩት ሰዎች እኮ ተቀጡ አይደል?
ቆይ ልጨርስልህ። ሰዎች መሞት ጀመሩ። የቅንጅትን አመራር ልቅምቅም አድርጎ ኢህአዴግ እስር ቤት ከተታቸው። እኛን ሳያስረን ቀረ። እኛን ሳያስረን የቀረው በእኔ ግምት በሁለት ምክንያት ነው። አንደኛ ለዛ ጥሪ ተጋሪዎች አልነበርንም። Already ወጥተናል፣ የለንበትም አይደለ? ስለዚህ በዛ ተጠያቂ ሆነን ልንታሰር አንችልም። ሁለተኛ እኛን ማሰር ኢህአዴግ ብልጥ ነው፣ አስፈላጊ ሆኖ አላገኘው። እነሱ በደንብ አድርገው ልደቱ ወያኔ ነው የሚል ፕሮፓጋንዳ ሰርተው ስለነበረ እነ ፕሮፌሰር ብርሃኑ እኔን አስሮ ከህዝቡ ጋር እንደገና ማስታረቅ አልፈለገም። ስለዚህ እነ ልደቱን ተዋለና እነሱን አስራቸው። ለህብረተሰቡ የኛ አለመታሰር እውነት መስሎ ታየው
አሁን እርሶን ማስታረቅ መስሎ ታየው ኢህአዴግ
ይመስለኛል። ምክንያቱም ኢህአዴግ የሚያውቀውን ድርጅት
መንግስት መስርቶ በዚህ ደረጃ እንደ ልጅ ለማሰብ።
ኢህአዴግ አንዳንድ ጊዜ እንደ ተንኮለኛ ግለሰብ ነው የሚያስበው። ይሄን አያደርግም ብዬ ልል አልችልም። አንደኛ የዛ ውሳኔ ተጋሪ አልነበርንም። ሁለተኛ ግን በደንብ ከዛ ቀን በኋላ የተደረገው የኢህአዴግ አባላት በየቦታው እየሄዱ ያደረጉት ቅስቀሳ የሚባለው ነገር እውነት ነው እኮ ልደቱን አባል አደረግነው፣ ማረክናችሁ፣ ምን ትሆኑ እያሉ ነበር ለቅንጅት ደጋፊዎች ይናገሩ የነበረው እውነት ለማስመሰል።
ኢህአዴግ ግን 27 ዓመት አሁንም እየገዛ ነውና እሱ ማሳነስ አይሆንቦትም?
I'm sorry፣ እኔ ባለኝ የ26 ዓመት ተመክሮ ኢህአዴግ አንዳንድ ጊዜ እንደ ተራ ተንኮለኛ ግለሰብ ነው የሚያስበው። ለዚህም ውድቀት ያበቃው ይሄ ነው፣ እንደ መንግስት አይደለም።
ብዙ ጊዜ ኢህአዴግን እርሶ በዚህ ደረጃ ከረር ባለ አማርኛ ሲናገሩት አንዱ ወያኔነታቸውን መደበቂያ መንገድ ነው የሚሉ ወገኖች አሉ።
አመስግኜም ኢህአዴግ የሰራቸውን ጥሩ ነገር ስናገር ኢህአዴግ ስለሆነ ነው የሚባለው። አቋም የሆነው በከረረ ሁኔታ አንዳንድ አቋምም ሳራምድ ለማስመሰል ብሎ ነው የሚሉት። እንዲህ አይነት ሰዎች ስማ፣ ልደቱ በኢህአዴግ ተገደለ ቢሏቸው ለማስመሰል ነው የሚሉት።
በእርሶ የፖለቲካ ህይወት ላይ ህብረተሰቡ በተሳሳተ መንገድ እርሶን እንዲረዳ ምክንያት ከሆኑ ጉዳዮች መካከል እርሶ በተጠያቂነት ደረጃ ቢያስቀምጧቸው በቅደም ተከተል አሉባልታውን ጨምሮ ማለት ነው፣ እነማን ናቸው? በቅደም ተከተል።
ሁለት አካሎች ናቸው ወይም ሶስት አካል ልትለው ትችላለህ። የመጀመሪያው ገና ኢዴፓ እንደተመሰረተ ጸረ ኢዴፓ አቋም ይዘው እኔን በህዝብ ለማስጠላት ቅስቀሳ ያደረጉ የተወሰኑ የነጻ ፕሬስ አካላቶች ናቸው።
እሺ።
እነዛ የነጻ ፕሬስ አካላቶች ውጭ አገር ካሉ ፓርቲዎች ጋር እየተነጋገሩ አንዳንዶቹም subsidize እየተደረጉ campaign ኑን መጀመሪያ የጀመሩት እነሱ ናቸው። ህብረተሰቡ አንዱ የማይረዳው ነገር ይሄ ነው። ከቅንጅት ምስረታ በፊት ማለት ነው። ገና በፊት ገና መተን አዲስ የሰላማዊ ትግል ተነሳሽነት ስንፈጥር ነው ፓርላማ፣ አዲስ አበባ ምክር ቤት መቀመጫ በአጭር ጊዜ ውስጥ ማሸነፍ ስንችል ኢህአዴግን የሚሞግት ኢህአዴግን በደንብ አድርጎ corner የሚያደርግ የክርክር አጀንዳ ይዘን ስንቀርብ የተደናገጡ የፖለቲካ ኃይሎች ያኔ ነው በነዛ ፕሬሶች አማካኝነት በእኛ ላይ ቅስቀሳ የጀመሩት።
እሺ።
አንዱ አካል ይሄ ነው፣ ህዝቡ ውስጥ ውዥንብር እንዲፈጠር ያደረገው። ሁለተኛው ቅድም እንዳልኩ ነው፣ በተለይ ቀስተ ዳመና ውስጥ የነበሩ ሰዎች አብዛኛዎቹ እነዚህም ሰዎች ኢህአፓ የነበሩ ሰዎች ናቸው። ታሪካቸው ኢህአፓ ነው።
እሺ።
ማንነታቸውም ባህላቸውም ኢህአፓ ነው። ያን ባህላቸውን የቀየሩ ሰዎች አይደሉም። ቀስተ ዳመና የቅንጅት አባል ከሆነ በኋላ ስርዓቱን አልነበረም ሲታገሉ የነበረው። በእያንዳንዱ ዕለት ሲሰሩት የነበረው ነገር እንደ ድርጅት ኢዴፓን የማፍረስ፣ እንደ ግለሰብ ልደቱን ከፖለቲካ መድረክ የማስወጣት ስራ።
ሁለተኛው ተጠያቂዎቹ እነሱ ናቸው።
እሺ፣
ሶስተኛው ኢህአዴግ ነው። ቅድም እንዳልኩህ በተለይ ከቅንጅት አመራሮች መታሰር በኋላ ልደቱ የእኛ ሰው ነው የሚለውን ቅስቀሳ በከፍተኛ ደረጃ ያደረጉት የኢህአዴግ አባላቶች ናቸው። የእነዚህ ሶስቱ ጥምረት ነው።
ጥምረት ነው አሉባልታውን የሚያስፋፋው።
Exactly።
እኔ ግን እንደው በቤተሰብ ደረጃም ስናይ ለምሳሌ አንድ ቤተሰብ ውስጥ ችግር ሲገባ የመጀመሪያው ተጠያቂዎቹ ባልና ሚስት፣ ከዚያ ወደ ልጆች ሄዶ ከዚያ በኋላ ወደ ጎረቤትም ወደ አማቾችም ነው ሊሄድ የሚገባው። እኔ በተጠያቂነት ደረጃ ራሱ ኢዴፓን ባረክ እና ኢዴፓን ከፍተኛ አመራሮች ባረክ፣ ቀጥሎ መኢአድን እንደዚሁ ቀደም ሲል እርሶም ካነሱት ሀሳብ ተነስቼ ማለት ነው። ከዛ ቀጥሎ ወደ ቀስተ ደመና ሄጄ ሌሎች ግለሰቦችን ባነሳ ትክክል ነኝ አልባልም?
እነዚህ ሰው ትክክል ነው።
ምክንያቱም ቤቶት አልጠራማ።
ኢዴፓ ውስጥ የነበሩ ሰዎች ይህን አላደረጉም ለማለት አይደለም። አብዛኛው majority ኢዴፓ ግን አንድ ሆኖ ነው የቀጠለው። ምክንያቱም ያውቃል እኔ የማራምደው አቋም
Majority ውን የሚመሩ ሰዎች አንዳንዴ እርሶም እንደውም ሲገልጹት ነበር፣ ኢህአዴግ ማለት መለስ ዜናዊ ነው፣ መለስ ዜናዊ ማለት ኢህአዴግ ነው ብሎ ሰዎች ያስባሉ። ኢዴፓ ማለት ዶክተር አድማሱ ገበየው ናቸው ብዬ ባስብ እኮ ልክ ነኝ አይደል?
አይደለም።
እሺ፣
Collectively ነው እኛ የምንወስነው። አንዳችን በግላችን የምንወስነው ነገር የለም። ኢዴፓ ውስጥ የነበረው ዲሞክራቲክ ባህሪ ይሄ ነው። Collectively እንወስናለን፣ collectively እናራምዳለን። እስከ መጨረሻው ድረስ ኢዴፓ የቀጠለው በዚህ መንገድ ነው። ሳይፈርስ የቀጠለውም ለዛ ነው። እዛ ውስጥ ግን ደግሞ የዚህ የጎርፉ ሰለባ የሆኑ የኢዴፓ ሰዎች የሉም አልልህም። ከአመራር ጀምሮ አሉ፣ ግን minority ናቸው። ለዚህ ነው ትልቁን credit ለእነሱ ማልሰጠው፣ I mean ትልቁን ተጠያቂነት።
ተጠያቂ
መአህድ ውስጥ ሰዎች አሉ በእኛ ላይ campaign ያደረጉ። በደረጃ ስታነጻጽረው ግን እዚህ ግባ የሚባል አይደለም። ለምን መሰለህ? የእነሱ ስልት በጣም ግልጽነት ያለው ነው። ሲጠሉንም ሲያወግዙንም በመድረክ ወጥተው ነው የሚያወግዙን፣ ከጀርባ አይደለም የሚወጉን። የቀስተ ዳመና ሰዎች ግን ከጀርባ ነው የሚወጉን። በአፋቸው የሚናገሩት ነገር ፕሮፌሰር ብርሃኑ በቅንጅት ወቅት እኔ ቢሮ እገታ ውስጥ ሆኜ ፓስፖርቴን ተቀምቼ ማለት ነው ለንደን ለስብሰባ ተጋብዤ የነበረው ቅንጅትን ወክዬ እንዲሄድ በእኔ ምትክ እሳቸው እንዲሄዱ ተደረገ። እኔ ታግቻለሁ፣ ፓስፖርቴ ተቀምጧል። ሄደው ለህዝቡ ምንድን ነው የተናገሩት? ልደቱን በአስቸኳይ ከአገር ውስጥ እንዲወጣ አድርጉት። ከበረከት ጋር ያለው ልዩነትና ቅራኔ ገደብ አልፏል፣ ያስገድለዋል። ስለዚህ ውጭ ሀገር እንዲወጣ ምከሩት ብሎ ነው ለእኛ ደጋፊዎች የተናገረው። እዚህ ሀገር ውስጥ ግን ልደቱ ነው መረጃችንን እያሾለከ ለወያኔ የሚሰጠው፣ ልዩ ተልእኮ ይዞ ነው የሚሰራው የሚለውን ፕሮፓጋንዳ በአባሎቹ ዘንድ ደግሞ ያሰራጫል። ቆይ ልጨርስልህ።
በነገር እሺ፣ እሺ።
ይሄን ነው የሚያደርገው። ይሄን የሚያደርገው ሰውዬ እንደገና ከእስር ተፈቶ ውጭ ሄዶ እዛው ለንደን ላይ ተመሳሳይ ጥያቄ ተጠየቀ። ለመሆኑ ልደቱ ወያኔ መሆኑን ታምንበታለህ ወይ ተብሎ ተጠየቀ። መቼ ነው እኛ ያልነው? ህዝቡ እኮ ነው ያለው፣ እኛ አላልነውም። መኢአዶች መኢአድ እንዲህ አይነት ፕሮፓጋንዳ አይደለም የሚያደርጉት፣ አያውቁበትም። በግልጽ ነው የሚያወግዙ ከጠሉ። I like that። ግልጽ ነው፣ በግልጽ ትጋፈጠዋለህ፣ ከጀርባ አይደለም። ለዚህ ነው እነሱን ቀዳሚ ያላደረኳቸው ማለት ነው።
ቅንጅቱ የሚያደርጋቸው ስብሰባዎችና ቃለ ጉባኤዎች ብዙ ጊዜ በኢህአዴግ በሚታማው ኢፍቲን ጋዜጣ ላይ ይወጣል። ይሄ ማን ነው የሚለው እርስ በርስ መጠራጠር ተፈጥሮ ሞባይል ሁሉ አስቀምጣችሁ እስከ መግባት የተደረሰበት ሁሉ መጽሐፉ ላይ ተጠቅሶ በመጨረሻ ግን እስኪ ለብቻችን እንወያይ ተብሎ የአራቱም ሊቃነ መናብርቶች የአራቱም ድርጅት ሊቃነ መናብርቶች ሰሜን ሆቴል ስብሰባ ይዘዋል። እሱም ኢፍቲን ላይ ወጣ።
ምንድነው የሆነው? አንዱ የኔን ስም ለማጥፋት ቆይ ልመጣልህ ነው።
ከየት አገኙት ብዬ ነው ታዲያ ኢፍቲን ከየት አገኘው? እሺ፣
አንዱ የኔን ስም ለማጥፋት የተጠቀሙበት ቀስተ ደመናዎች ምንድነው? ልደቱ ነው ውስጣችን ያለውን መረጃ ለወያኔ እያቀበለ በኢፍቲን ጋዜጣ የሚወጣው እያሉ ቅስቀሳ ማድረግ ጀመሩ።
እሺ፣
በዛ ምክንያት ስልካችን ሁሉ እያስቀመጥን መግባት ጀመር። መጨረሻ ላይ ይህን ጉዳይ እኔን ለማጥቃት እየተጠቀሙበት እንደሆነ ስለገባኝ ሐሳብ አቀረብኩ። እስቲ አንዳንድ ውሳኔዎችን እኛን ተውና አራቱ የፓርቲ መሪዎች ለብቻችሁ ሆናችሁ ተነጋገሩና ወስኑ፣ ይህን ችግር ሊፈታው ይችላል ብዬ ሐሳብ አቀረብኩ። ተቀበሉትና አንድ ሁለት ስብሰባ ሰሜን ሆቴል አራቱ የፓርቲ መሪዎች ተሰብስበው ውይይት አደረጉ። ያም ውይይት በኢፍቲን ጋዜጣ ወጣ።
እንዴት ወጣ?
ቆይ ልነግርህ ነው እኮ ወጣ።
እሺ፣
እኔ እስካሁን ድረስ አሁን ይሄ ወጣና ከአራቱ የፓርቲ መሪዎች አንዳቸው ወያኔ ናቸው ብዬ ከስሼ አላቅም፣ አላምንም። አራቱም እኔ ንጹህ ሰዎች እንደሆኑ በዚህ ረገድ ማለት ነው የወያኔ ተልእኮ እንደሌላቸው ምንም ጥርጥር የለኝም።
እሺ፣ እሺ፣
ምንም ጥርጥር የለኝም። ይሄን የምልበት ምክንያት አለኝ። እኔ እንደተረዳሁት በዛ ሂደት ሰዎች አይደሉም ያን ጥቆማ የሚያቀርቡት፣ ያን መረጃ የሚያሾልኩት፣ በቴክኖሎጂ ነው እየተሰረቀ ያለው።
ወይ በተጠመደ ካሜራ ወይ ከኛ አቅምና እይታ በላይ በሆነ መሳሪያ ነው ይሄ ነገር።
ሰሜን ሆቴል ነው ደግሞ።
ሰሜን ሆቴል ነው። አራቱ ሰዎች ናቸው። እኔ አራቱን ሰዎች በዚህ ደረጃ አልጠራጠራቸውም። እነሱ እንደሚሉኝ እኔ እንደዚህ አይነት ሰበብ ፈጥሬ አንዱ ወያኔ ነው ልል አልችልም። አይደሉም። አስተሳሰባቸው፣ የፖለቲካ ሴራቸውን አልወደውም። የአመራር ብቃታቸው ትክክል አይደለም ብዬ አምናለሁ። ይህን ስለማምን ግን እኔ እነሱን ወያኔ ናቸው ብዬ ከስሻቸው አላውቅም። ቆይ ልጨርስልህ።
እሺ፣
ለምንድን ነው ይሄን ያልኩበት ምክንያት? አንድ ቀን ኢንጂነር ግዛቸውና ዶክተር ያዕቆብ
የሚያወሩት
መንገድ ላይ ሲሄዱ ሁለቱ ስለኔ ያወሩትን ነገር ኢፍቲን አወጣው በጋዜጣ። Can you imagine?
ስለዚህ ከሁለት አንዳቸው ወያኔ ነው ወይስ እና እነሱ ኪስ ውስጥ ሁሉ ወያኔ አለ?
አይመስለኝም። እኔ
ቴክኖሎጂው
በቴክኖሎጂ ነው። ለምን መሰለህ?
እነሱ ኪስ ውስጥ አለ።
አሁን ለምሳሌ የቅንጅት ስብሰባ እናደርጋለን አይደለ? የደህንነት መኪኖች መጥተው የቅንጅት ቢሮ ላይ ይቆማሉ ሁልጊዜ። We don't know። እኔ አሁን ከአቅሜ በላይ ነው፣ እርግጠኛ ሆኜ ልነግርህ አልችልም። እኔ የሚመስለኝ ወይ የሚጠምዷቸው ካሜራዎች አሉ ወይ ከርቀት ድምፅን መቅረጽ የሚያስችላቸው መሳሪያ አለ።
ትንሽ እንትን ይላል። እሱ መቼም ቀደም ሲል እኮ ነገርኩት፣ ሰሜን ሆቴል ነው። ከባለ ይዞታነትም ጋር ተያይዞ እድሉን እንዴት አገኘው የሚለውም ነገር ትንሽ አስቸግሮኝ ነበር።
ያ እንግዲህ አሁን የቴክኖሎጂ ጉዳይ ስለሆነ
ግን ቆይ ቴክኖሎጂው ቢያንስ እዛ ቤት ይሁን፣ ኪሱ ውስጥ ግን ቁጭ ብሎ ከሚንቀሳቀሱ ሰዎች ጋርም ይሄን ማላከኩ ትንሽ ራስን ማሸሽ አይሆንም ወይ?
ያ አዎ ዞሮ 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 አንተ ያልከውን ብለሃል። እኔ ግን በቂ መረጃ የለኝም። እከሌ ወያኔ ስለሆነ ነው ይሄን የሚለውን ነገር ልል አልችልም።
ለእኔ እንደምታዩት
ሌሎች በእኔ የሚሰሩትን ነገር እኔ በሌሎች ላይ ልሰራ አልችልም። ሞራሌም አይፈቅድልኝም። ስለዚህ እኔ የሰው ችግር ነው ብዬ አላምንም። አራቱ ሰዎች እኔ በዛ ደረጃ አልጠረጥራቸው።
ሌላ ጎህ ሲቀድ የፕሮፌሰር ብርሃኑ መጽሐፍ ላይ እርስዎ በተለይ የወቅቱን የኢትዮጵያ የፖለቲካ ሁኔታ የመረዳት የመተንተን ብቃቱን መስክረው ሲያበቁ ከኢህአዴግ ጋር ፊት ለፊት ተጋፍጠው የሚሟገቱ መሆኑን የሚያሳዩ የሚያስረዱ ነገሮች መጽሐፋቸው ላይ በግልጽ አስፍረዋል። ያየው ይመስለኛል በደንብ ካነበብኩት ብቆይም።
ፕሮፌሰር ብርሃኑ
አዎ። ከዚያ ባሻገር ደግሞ ሌላ እንደዚሁ ለዚህ ጉዳይ ዝግጅት ሳረግ አንድ ያገኘሁት መረጃ ምንድን ነው፣ ዶክተር ያዕቆብም በተመሳሳይ ለቪኦኤ በሰጡት አንድ መግለጫ ላይ የወያኔዎች እርሶን አስረው ሲገርፉት እና በጣም ሲጋፈጡ የነበረ መሆኑንና የተመለከተ ነገር ወጥቷል። ስለዚህ የእርሶን ወያኔነትና ድብቅ ሴራ የተመለከተ ጉዳይ እነዚህ ሰዎች ጋር አለ ብሎ ማመን አያስቸግርም ወይ? ከጀርባ ነው ቀስተ ደመናዎች የሚወጉኝ ስላሉኝ ነው።
እንግዲህ እስካሁን ድረስ እንዳየኸው ዶክተር ብርሃኑም መጽሐፋቸው ላይ ሲጽፉ ሰዎች ይላሉ እያሉ ነው። ሰዎች ይላሉ፣ እንዲህ ይጠረጥሯቸዋል፣ እንዲህ ይሏቸዋል እያሉ ነው የሚጽፉት። እኔ የምከሰው ክስ ካለኝ በቀጥታ ነው የምከሰው። ምክንያቱም ተጨባጭ መረጃ ይዤ ነው የምናገረው። ተጨባጭ መረጃ ከሌለኝ እንደዛ አይነት ነገር ውስጥ አልገባም። ስለዚህ ለእኔ ያላቸውን አድናቆት፣ ስለ እኔ ብቃት ያላቸውን አመለካከት ከፍ ከፍ አድርገው ይጽፉና ገሎ ማዳን ነው። በሌላ በኩል ደግሞ እኔን በህዝብ ሊያስጠረጥር የሚችሉ ነገሮች ደግሞ ያስተላልፋሉ። ሲያስተላልፉ እኛ እናውቃለን ብለን አይደለም ብለው አይደለም፣ ሰዎች ይላሉ እያሉ ነው የሚያደርጉት እስካሁን ድረስ። ለዚህ ነው እኮ አሁን ፕሮፌሰር ብርሃኑ አሁን 13 ዓመት ውጭ ሀገር ኖሮ ከመጡም በኋላ መማር አቅቷቸው እዛ መድረክ ላይ ስም አልጠራሁም ብለው እንደዚህ አይነት ተራ የማጭበርበር ስልት እኮ የተጠቀሙት እኮ ከዛ ባለመማራቸው ነው እኮ። ስለዚህ የሚፈለገው ምንድን ነው? ተጨባጭ መረጃ ስለሌላቸው እኔን በገሃድ መክሰስ አይፈልጉም። ውስጥ ውስጡን ግን ህብረተሰቡ የዛ አይነት የተዛባ አመለካከት በእኔ ላይ እንዲኖረው ያደርጋሉ። ይሄ ኢትዮጵያ ዋጋ የከፈለችበት የፖለቲካ የተበላሸ ስልት ነው። ላለፉት 50 60 ዓመታት በዚህ አይነቱ የፖለቲካ ስልት ስለመጣን ነው እስካሁን ለዲሞክራሲ መብቃት ያልቻልነው፣ ለመደማመጥ መብቃት ያልቻልነው። ቢያንስ አሁን ይህን ማቆም እንዴት ያቅተናል? ኢህአዴግ ውስጥ የነበሩ ሰዎች ከስህተታችን ተምረናል ብለው ከዚህ በኋላ መጠፋፋት ይብቃ፣ መጠላላት ይብቃ ብለው፣ የእርቅ ዘመን ይሁን ብለው፣ የይቅርታ ዘመን ይሁን ብለው፣ የፍቅር የአንድነት ዘመን ይሁን ብለው የሞት ፍርድ የተፈረደባቸውን ሰዎች ሳይቀር ምህረት አድርገው ወደ ኢትዮጵያ ፖለቲካ ገብተው ተሳትፎ እንዲያደርጉ ሲፈቅዱ እንኳ እንዴት ከዚህ መማር አንችልም? ተመሳሳይ የፖለቲካ ሳይክል እንዲቀጥል ለምን እናደርጋለን? አዝናለሁ እኔ በዚህ ሁሉ ሂደት። እርግጥ ነው ብዙ የህብረተሰብ ክፍል እውነታውን ተረድቶታል፣ አውቆታል። ቢያንስ ቢያንስ የቅንጅት አመራሮች እስር ቤት ገብተው እኛንን ህገ መንግስቱን በኃይል ለማፍረስ ጥረት ያደረግነው ኢህአዴግ ይቅርታ ያድርግልኝ ብለው ፈርመው ከወጡ በኋላ አብዛኛው ህብረተሰብ የቅንጅት አመራሮች የሄዱበት መንገድ ስህተት መሆኑን በደንብ ተረድቶታል። በነገርህ ላይ ቅንጅት ከመፍረሱ በፊት ቃል በቃል ነው የነገርናቸው። እናንተ አሁን በምትሄዱበት መንገድ ሄዳችሁ ቅንጅትን ከጥፋት አድናችሁ የኢትዮጵያን ህዝብ ለድል ካበቃችሁት እኛ ተሳስተናል ማለት ነው። ያኔ ተንበርክከን የኢትዮጵያን ህዝብ እኛ ይቅርታ እንጠይቀዋለን። በዚህ መንገድ ሄዳችሁ ግን ራሳችሁንም ቅንጅትንም እንዲፈርስ ካደረጋችሁ ግን ተጠያቂዎቹ እናንተ ናችሁ። ይቅርታ መጠየቅ ያለባችሁ እናንተ ናችሁ አለ። 2 ዓመት አልሞላቸውም ይቅርታ ሲጠይቁ። እርግጥ ነው ፕሮፌሰር ብርሃኑ ውጭ ሀገር ከሄደ በኋላ ያን የይቅርታ ጥያቄና መፈረሙን ሙልጭ አድርጎ ክዶ ተናግሯል። ሌሎቹ አመራሮች እንዳልካዱ አውቃለሁ፣ ተናግረዋል። እነ ዶክተር ኃይሉ አርአያ በቪኦኤ ወዲያው ቀርበው መፈረማቸውን ተናግረዋል። የመጀመሪያው ሰው ይቅርታ እንጠይቅ፣ መውጫ በራችን ይሄ ብቻ ነው ብሎ እነ ብርቱካንን እነ ኢንጂነር ኃይሉን ለማሳመን ጥረት ያደረገው ፕሮፌሰር ብርሃኑ ነው። ውጭ ሀገር ከሄደ በኋላ ግን ሙልጭ አድርጎ ክዶ ይቅርታ አልጠየቅኩም ያለ ሰው okay፣ ተገድጄ ነው ማለት ይቻላል።
አዎ ማለት ለህዝብ አሁን ይሄ
ቆይ no no no፣ ይሄ ብቻ አይደለም። በዛ የይቅርታ ጥያቄ ከእስር ቤት እነሱ እንዲወጡ ጥረት ያደረጉ እነ ፕሮፌሰር ኤፍሬም ይስሐቅን እና ኃይሌ ገብረስላሴን በአደባባይ ወጥቶ የተሳደበ ሰው ነው። እኔን ቢሰድበኝ አይገርመኝም። እኔማ የፖለቲካ ሰው ነኝ፣ የፖለቲካ ተቀናቃኝ ነኝ። አዎ፣ ግን ይሄ ስልት የት ያደርሰናል? እኔ በ26 ዓመት ውስጥ የፖለቲካ ሂደቱ እንደ አዲስ ሰው ነው ቀጥቅጦ የወለደኝ። ብዙ ተለውጫለሁ፣ ብዙ ተምሬያለሁ። Okay፣ በብዙ ስህተቶች ውስጥ መሆኑን አምኜ ተቀብያለሁ፣ ጽፌዋለሁ፣ ራሴን ተችቻለሁ። አሁን ማራመድ የምፈልገው ጤናማ ፖለቲካ ነው፣ ለሀገር ለትውልድ የሚጠቅም ነው። Okay፣ ለራሴ ስሜትና ፍላጎት አይደለም። ስንታገልም የኖር ነው፣ ስናራምድም የኖር ነው። አሁን የመጣው ሁኔታ እንዲመጣ ነው። ለረጅም ጊዜ ዋጋ የከፈልነው ጥርስ ውስጥ የገባ ነው። ኢህአዴግንም የችግሩ የመፍትሄው አካል አድርገን ማየት አለብን። የኢህአዴግ አባል ድርጅቶችን ሁልጊዜ አሻንጉሊት እንደሆኑ አድርገን መክሰስ የለብንም። በዚህ መልኩ ለእኛ ጥሩ እንዲያስቡ ማድረግ አንችልም። ኢህአዴግ ውስጥ ያሉ ሰዎችም ጥሩ ነገር ሲሰሩ መመስገን አለባቸው፣ መደነቅ አለባቸው። ይሄም በማለታችን ነው ብዙ ዋጋ የከፈልነው አይደለም። አሁን የመጣው ግን እነሱንም ለዚህ መድረክ ያበቃቸው ሂደት ግን ይሄ ነው። እነዚህ ሰዎች ወደዚህ አስተሳሰብ በመምጣታቸው ነው። እነ ዶክተር አብይ እና አቶ ለማ ወደዚህ አስተሳሰብ በመምጣታቸው ነው ይህን እድል ያገኙት። ይህን እድል ተገኝተው ተጠቅመው መጥተው ተመልሰው ያን የኢህአፓ የፖለቲካ አዙሪት መቀጠል አለባቸው። ትክክል አይደለም። እኔ ለአንድም ቀን ቢሆን እኔ የኢትዮጵያ ፖለቲካ ውስጥ መውጣት አልፈልግም። ለጊዜው ነው ያቆምኩት። ነገ ከነገ ወዲያ ተመልሼ እንደምመጣ ምንም ጥርጥር የለኝም። በዛ ሂደት ግን በእርግጠኝነት ማበርከት የምፈልገው አዲስ የፖለቲካ ባህል ኢትዮጵያ ውስጥ እንዲፈጠር ነው። መቻቻል እንዲፈጠር ነው።
ሌሎች አንዳንድ ያዩዋቸው ሰነዶች ደግሞ ልክ እርሱም አሁን እነዚህን ሰዎች በሚገልጹት ደረጃ እነሱ እስር ቤት ሆነው ፓርላማ በገባችው ወቅት እጅግ የተጋነነ ድጋፍ ለኢህአዴግ በመስጠትና ተቃዋሚዎችን በማሸማቀቅ ሂደት ውስጥ የፖለቲካ አዙሪት ውስጥ እርሶም ገብተው ነበረ፣ ይሄ በራሱ ያስጠረጥሮታል የሚሉ ሰዎች አሉና አንዳንድ ጊዜ ሁሉም እጁ ላይ ሲገባ ሲደርስበት እንጂ እጁ ላይ ሲገባ የሚያደርገው የፖለቲካ game ነው የሚሉ ወገኖች አሉ።
ምንም የተጋነነ ነገር የለም።
ለዚህ ሀሳብ ቢሰጡበት ጥሩ ነው።
ፓርላማ ላይ የፖለቲካ ጨዋታ ለመጫወት አይደለም የገባ ነው። ለሀገሪቱ ለሕዝቡ የሚጠቅም ህግ ለማውጣት ነው። በዛ ደረጃ ነው act ማድረግ ያለብን። ስለዚህ የምንደግፋቸው ነገሮች ሲኖሩ በድብቅ አይደለም፣ በአደባባይ ወጥተን ይህን ነገር መደገፍ አለብን ብለን ተከራክረናል። አንዱ የደገፍነው የኢትዮጵያ ሰራዊት ሶማሌ ውስጥ ያደረገውን ጣልቃ ገብነት ነው። አምነንበት ነው ያደረግነው። ደግሞም ያ ታሪካዊ ውሳኔ ነው። አሁንም አምንበታለሁ። ከዛ ውጭ ግን እውነቱን ለመናገር መወዳደር ካለብን፣ መነጻጸር ካለብን በእኛ መጠን የኢህአዴግን ፕሮግራም የተቸ ሰው አለ ፓርላማ ውስጥ አለ አይመስልም።
ቢኖሩ እነሱን ጠይቅ ነበር። ያው
ይሄ ነው እኮ ችግሩ። ግን ደግሞ በጭፍን ፖለቲካ ማራመድ አንፈልግም። ምክንያቱም አሁን የመጣው አይነት የፖለቲካ atmosphere ኢትዮጵያ ውስጥ እንዲመጣ ዋጋ መክፈል ነበረብን። አርአያ ሆነን መታየት ነበረብን። ስለዚህ ኢህአዴግ የሚሰራቸው ጥሩ ነገሮች ሲኖሩ ህዝብ ይሄን ይለኛል፣ እንዲህ አይነት ስም ይወጣልናል ብለን ሳንፈራ መመስከር ነበረብን። ይሄን ባህል ጀመርነው እኛ ከጀመርነው ከ10 ምናምን ዓመት በኋላ ነው አሁን ሁሉም ተቀብየዋለሁ የሚለው ከነ ዶክተር አብይ ጀምሮ። ያ አሁን ስለ መቻቻል፣ ስለ ፍቅር፣ ስለ መደመር ፖለቲካ የሚያወራው ሁሉ እኛ ስናወራ እኛን የሚያሳጣ ነበር፣ እኛን እንደ አድርባይ የሚቆጥር ነበር። Okay፣ እኛ ግን ዋጋ ከፍለን እዚህ አድርሰነዋል። ይህን ጉዳይ credit የሰጠን አካል የለም። በዚህ ትግል ውስጥ 26 ዓመት ማሳለፍ ቀላል አይደለም። እኔን ብትወስደኝ ትዳር አልመሰረትኩም፣ ልጅ አልወለድኩም። ከማንም በላይ ሀብታም ነጋዴ ነበርኩ ወደ ፖለቲካ ትግሉ ስገባ። አሁን በዛ ደረጃ አይደለሁም። Academic ውስጥ ገብቼ እንደ ሌሎቹ ሰዎች ብማር፣ ውጭ ሀገር ተሰድቼ ወይም ኑሮዬን ባባርር ትልቅ ደረጃ ልደርስ እችል ነበር። ዋጋ ከፍለናል። እሺ ምስጋናው ይቅር ይቅር፣ መደነቁ ይቅር። ከዚህ ሁሉ ዋጋ መክፈል በኋላ ግን እንደዚህ አይነት አሉባልታ በኛ ላይ መወራት አለበት?
የምንኖርበት ሀገር እንድናጣ የሚደረገው ቅስቀሳ እኮ እንዴ ለሞቱ ሰዎች እከሌ ተጠያቂ ነው፣ ልደቱ ተጠያቂ ነው ብለህ እኮ ቅስቀሳ ስታደርግ ሌላ ነገር እኮ አይደለም እያልክ ያለው፣ ግደሉት እኮ ነው እያልክ ያለው።
ግን ይሄ ታዲያ እንደዚህ አይነት ነገር ከሆነ እኮ ነው ገባኝ። እንዲህ አይነት ከባድ ነገር ግን ሲኖር እንደው ይሄንን ነገር በሚዲያ አደባባይ ወጥቶ ከመናገር በዘለለ አሁን እርስዎ እንዳሉኝ እንደምታው ይሄ ከሆነ የሚመለከተው ተቋም አለ እኮ ይመስለኛል።
ያ
እና በዚህ ደረጃም ችግሩን ማየት የለቡትም እንዴ? በዚህ ደረጃ ስጋት የሚፈጥር ከሆነ
እሱ ትክክል ነው፣ ግን ስርዓት መስፈን አለበት። የሰዎች ስብዕና ያላግባብ መወንጀል የለበትም። እንዲህ አይነቱ ያ ግን እኔ ከዛ በላይ ትልቁን አስተዋጽኦ የምጠብቀው ከሚዲያው ነው።
ለህይወትም አደጋ ከሆነ መሆን አለበት።
እውነቱን ለመናገር 26 ዓመት ሙሉ በእኛ ላይ አሉባልታ የሚያወሩ ሰዎች የመኖራቸውን ያህል 26 ዓመት ሙሉ በአሉባልታ የሚሸበር ህዝብ ለምንድን ነው የኖረ? ሁሉም ህዝብ ማለት አይደለም።
እኔ ግን ግራ የገባኝ ያኔ የስልጣን ሽሚያ ነው እንበል፣ ቆይ ያኔ የስልጣን ሽሚያ ነው እንበል በእንደዚህ ደረጃ አሉባልታው ሆኖ ከሆነ ምክንያቱም መመለስ የነበረባቸው አካላት ስላልተገኙ የራሴን ድምዳሜ መስጠት ስለማልችል ነው።
ቆይ ልምጣልህ፣ ቆይ ልጨርስልህ። ያ
ሆነ እንበልና ያኔ ለስልጣን በሚደረግ ትንቅንቅ ነው ብዬ ላስብ። ዛሬ ከ26 ዓመት ከ13 ዓመት በኋላ እርስዎ የትኛውን ፓርቲ ውስጥ አሁን የፖለቲካ እንቅስቃሴ ውስጥ ባልሆኑበት ሁኔታ ለምንድን ነው እንደዚህ ሊሆን የቻለው የሚለው ትንሽ ግራ ያጋባል።
አንደኛ ለጊዜው ነው ከፖለቲካው የራኩት። ነገ ከነገ ወዲያ እመለሳለሁ ብያለሁ።
እመለሳለሁ። በዚህ ደረጃ ስጋት ሆነዋል ማለት ነው።
አሁን ከውጭ ሀገር ወደ ውስጥ እየመጡ ያሉ ሰዎች የፖለቲካ አጀንዳ ይዘው መምጣታቸው ምንም ጥርጥር የለውም።
አዎ
ስልጣንን ደግሞ መመኘታቸው ምንም ጥርጥር የለውም።
አዎ
የዛሬ 2 ዓመት በሚደረገው ምርጫ እንዴት ነው አሸናፊ የምንሆነው የሚለው ቅርምት ውስጥ አሁን ገብተዋል። እኔ ወቅቱ አሁን የቅርምት መሆን የለበትም፣ የፖለቲካ ነጥብ ማስቆጠሪያ መሆን የለበትም።
አዎ።
እኔ አሁን ወቅቱ ብዬ የምለው አንዳችን በሌላችን የፖለቲካ ነጥብ ማስቆጠር አይደለም ያለብን፣ ማሳጣት አይደለም ያለብን።
ግን ግንቦት ሰባት እንትንም የሚል ነገር አለው።
ተባብረን፣ ቆይ ችግር የለም ልጨርስልህ።
ምርጫው እንደውም ቢራዘምም የሚል አቋም ነው ያለው።
ተባብረን ይሄን ሽግግር እንዴት አድርገን እንዳይኮላሽ እናድርገው፣ እንዳይጨናገፍ እናድርገው፣ እንዴት ለኢትዮጵያ ሕዝብ ለአንዴና ለመጨረሻ ጊዜ ውጤታማ እንዲሆን እናድርገው በሚለው ላይ ተባብረን እንድንሰራ ነው የምፈልገው። ለዚህም ነው ራሴን አሁን ከዚህ የፖለቲካ ሂደት ገለል ያደረኩት። ይህ አይነቱ ስካር ስላልጣመኝ ነው። ምክንያታዊ ፖለቲካ ቦታ እንደሌለው እያየሁ ነው። ስለ ፍቅር ነው የሚነገረው። እውነቱን ለመናገር እንዳሁኑ የተጣላንበት ጊዜ የለም። ስለ እርቅ ነው የሚነገረው። እውነቱን ለመናገር የመበቀል ፖለቲካ እንዳሁኑ የገነነበት ጊዜ የለም። ስለ አንድነት ነው የሚነገረው። በተግባር ግን እንዳሁኑ የተለያየንበት ሁኔታ የለም። አራት አምስት ባንዲራ ነው ይዘን እየወጣን ያለ ነው አይደለም። ስለ ይቅር ባይነት እየተናገርን ነው። በአደባባይ ሰው የሚሰቀልበት ሀገር እያየን ያለ ነው። ይሄን ስላየሁ ነው በዚህ የፖለቲካ ጫጫታ ውስጥ እኔ ሚና የለኝም። አሁን ህብረተሰቡም ደግሞ ከዚህ ከውጭ የሚመጡ የፖለቲካ ኃይሎችን በራሱ መንገድ እስቲ ይያቸው። አሁን ወጥቼ እኔ ስለ ግንቦት 7 የማውቀውን ነገር ሁሉ ልናገር እችላለሁ። ለነ ፕሮፌሰር
ብርሃኑ
ብርሃኑ ሞራል ላልጨነቅ እችላለሁ፣ ችግር የለብኝም። ግን ደግሞ በማወቅ ይሁን ባለማወቅ የሚደግፋቸው የህብረተሰብ ክፍል አለ አይደለም። ወጥቼ ይሄን ስናገር የምጎዳው ሞራል አለ። እስቲ ይሄ ህብረተሰብ በራሱ መንገድ እነዚህን ሰዎች ቀርቦ ያያቸውና ይወቃቸው፣ እኛ እንዳወቅናቸው ይህን እድል መስጠት ያስፈልጋል ብዬም ነው ራሴን ገለል ያደረኩት። ስለዚህ እነዚህ ሰዎች ልደቱ ነገ ወደ ፖለቲካው ተመልሶ ሊመጣ ይችላል። ይሄ አሉባልታ ከተቋረጠ እሱ መልሶ በህዝብ ተቀባይነት ሊያገኝ ይችላል የሚል ስጋት ውስጥ ነው ያላቸው። እዚህ calculation ውስጥ በመግባታቸው ነው በመጀመሪያው ቀን ከኤርፖርት ወጥተው ስቴዲየም ላይ ባደረጉት ሰልፍ በድርጅታዊ ስራ የተሰራ ነው። ይሄ ሞኝ አይደለሁም እኔ፣ ይገባኛል። ሰዎች ያን መፈክር ይዘው እንዲወጡ፣ ካሜራ ላይ እንዲገባ፣ ከመድረክ ያን ሊቀሰቅስ የሚችል የኔ ስም ሊነሳ የሚያስችል መሪ አነጋገር እንዲደረግ ተደርጎ ነው ያ የተደረገው።
እሺ
ይሄ እኔ አሁን እያልኩ ያለሁት ምንድን ነው? I'm sorry፣ አሁን ከ13 ከ14 ዓመት በኋላ ስለ ቅንጅት መተን አሁን መነጋገር ነበረብን አልነበረብንም?
የለብንም።
ይሄ ሁሉ መከራ ከታለፈ በኋላ አሁን የተፈጠረው የተሻለ ሁኔታ እንዲመጣ ብዙ ወጣቶች ብዙ ዜጎች ዋጋ ከከፈሉ በኋላ ዛሬ በዚህ ጉዳይ መነጋገር ነበረብን? እኔ ያስቀይመኛል በእውነት።
እሺ
ብዙም ደግሞ ይህን ጉዳይ የሚጠየፍ ሰው ይኖራል። ግን ማወቅ ያለበት ምንድን ነው፣ እኔ ተገድጄ ነው ይህን ጉዳይ እንድናገር የተደረገው።
እሺ
ድሮም ቢሆን በምንም ተአምር እንዲህ አይነት ክስ ውስጥ እኔ በራሴ መንገድ ገብቼ አላውቅም። ባልተገባ ሁኔታ ሲከሱኝ ሲነኩኝ መልስ ለመስጠት ነው ስሰጥ የነበር። ግን ህብረተሰቡ ሁላችንም የዛ ችግር አካል አድርጎ ያየናል። እኔ ዋናው የሚዲያ ድክመት ነው ይሄ። ልደቱ ወያኔ ነው ሲባል እንዴት ነው ወያኔ የሆነው? Investigative የሆነ ነገር መስራት አለባቸው አይደል እንዴ? ልደቱ ቅንጅትን አፈረሰ ሲባል እንዴት ነው ያፈረሰው? ልደቱ ለሞቱ ተጠያቂ ነው ሲባል እንዴት ነው ተጠያቂ የሚሆነው? Investigative የሆነ ነገር ሰርታችሁ እውነታውን ለህዝቡ ማድረስ አለባችሁ። ይህን የሚያደርግ ጋዜጠኛና ተቋም የለም። ስለዚህ ሁልጊዜ አሉባልታ ቦታ አለው። ይሄ ነው። ስለዚህ በነገር ላይ ይሄ ልደቱ ወያኔ ነው የሚባለው ነገር በጣም ተደጋጋሚ መልስ ሰጥቼበታለሁ። Even በቅንጅት ጊዜ በዚህ አጀንዳ ቢሾፍቱ ደብረ ዘይት management institute ውስጥ የቅንጅት አመራሮች ቁጭ ብለን ተነጋግረንበታል። ተነጋግረን ተማምነን የወጣ ነው የፈጠራ አሉባልታ እንደሆነ። ይሄ ማለት እኔ በ26 ዓመቱ ትግል ውስጥ ኢህአዴግ እንደሆን ጥረት አልተደረገም ማለት አይደለም። እኔ እስከ ጠቅላይ ሚኒስትር መለስ ዜናዊ ድረስ ከፍተኛ የሚባሉ የኢህአዴግ ባለስልጣናትን አግኝቼ ያነጋገርኩበት የተወያየሁበት ብዙ ጊዜ አለ። የኢህአዴግ ሰዎች እኔን ሲፈልጉ በማስፈራራት፣ ሲፈልጉ በጥቅም በመደለል፣ ሲፈልጉ በተለያዩ ጉዳይ የኢህአዴግ አባል እንደሆን ጥረት አላደረጉም ማለት አይደለም።
አድርገዋል ማለት ነው።
Of course ይሄ መጽሐፌም ላይ እኮ ገልጬዋለሁ። Okay ገልጬዋለሁ። ይሄ ስብሃት ጋር ምናምን ተገናኘ ተብሎ በቅንጅት ወቅት የወጣው ፈጠራ ነው። ግን አሁን አቦይ ስብሃትም ጋር ከቅንጅት መፍረስ በኋላ ሁለት ሶስት ጊዜ ተገናኝቻለሁ።
አቦይ ስብሃት ባይሆንም ሌላ አካል በዚህ ደረጃ ደልሎታል ማለት ነው።
ሞክሯል፣ አልተሞከረም ማለት አይደለም። እኔ ግን ያን ሁሉ ሙከራ በራሴ መንገድ አልፌ ነው እዚህ የደረስኩት። Okay ለኢትዮጵያ ሕዝብ መናገር የምፈልገው አንድም ቀን አንድም ጊዜ እኔ ዓላማዬን ሽጬ ድብቅ አጀንዳ ይዤ ጥቃት እንዲደርስበት ያደረኩት ድርጅትም ግለሰብም የለም የለም። በእርግጠኝነት ነው የምናገረው። ይሄ የፈጠራ አሉባልታ ነው። Okay ይሄ ማለት ግን አሁን ስማቸውን ልጠራቸው የማልችላቸው ሰዎች ሳይቀሩ ብዙ ጥረት አድርገዋል።
በነገራችን ላይ
ኢህአዴግ
ለምን አይጠሩም? የሌሎቹን ለምን ይጠሯቸዋል? አሁን እነ ፕሮፌሰር ብርሃኑን በዚህ ደረጃ እያነሷቸው እንደሚናገሩት ሁሉ አሉባልታ እንዳይሆን በኢህአዴግ በኩልም ያሉትን ሲደልሉ የነበሩ ሰዎች መናገር
well yeah of course እነ አልኩ እኮ እስከ አቶ መለስ ዜናዊ ድረስ እኔን አግኝቶ ያነጋገሩ ብዙ ሰዎች አሉ። ምናልባት ያላገኘሁት ሰው አቶ ጌታቸው አሰፋ የደህንነቱ ኃላፊ እንደ ኢትዮጵያ ሕዝብ እንኳን ማግኘትና በመልክም አይቼው አላውቅም እስካሁን ድረስ።
ግልጽ ነው።
ከሱ ውጭ ያሉ ትልልቅ ባለስልጣኖች ስም እኮ የምጠራው ፕሮፌሰር ብርሃኑ ኃላፊነት ወስዷል።
ስለዚህ ቢጠረጥሩ እኮ እኔ የምለው በምልመላ ሂደት ውስጥ ከነበሩ እኮ ሰው ቢጠረጥር እኮ ልክ አለው አይደል?
ስለዚህ የእሱን ስም ማንሳቴ የሌሎችንም ስም እንዳነሳ የሚያስገድድ አይደለም። ለምን ልክ አለው? ትጠየቃለህ። የፖለቲካ ሰው ነህ አይደለ እንዴ? መልሱ ያንተ ነው አይደለ እንዴ? አቋሙ ያንተ ነው። ስለዚህ ያ በዛ ጉዳይ ተማርከህ የነሱ አባል ከሆንክና ከሰራህ መጠርጠር አለብህ፣ ወንጀል አለብህ።
ከማህተም ጋር የተያዘ መጽሐፎት ላይ ብዙ ጊዜ ማህተሙን እኔ ጋ አልነበረም የሚል ነገር ነው ሲጠቅሱ ማየው። ዋናው ምክንያት መኖር አለመኖሩ ሳይሆን ማህተሙ የመደረጉና ያለመደረጉ አይደለም ወይ የሚል ጥያቄ አለኝ።
ትክክል። እኔም እያልኩ ያለሁት ነው እኮ እነሱ የሚሉት አይደለም ነው ነገሩን ሂደቱን ሳሳይ በነገራችን ላይ ማህተሙ እኔም ጋር አልነበረም ብዬ ለማሳየት ሞከርኩኝ እንጂ ቁም ነገሩ እሱ አይደለም።
እርስዎ ግን እኔ ጋር አልነበረም የሚል ይደጋግማሉ። እርስዎ ጋር አልነበረም?
ቁም ነገሩ ማህተም እንድናደርግበት የተጠየቅነው ሰነድ ነው። ምንድነው ያ ሰነድ ነው? ይሄን ብሎ የሚጠይቅ የለም። የሆነው ምንድነው? መስከረም 14 ቀን ውህደት ለመፍጠር ተስማማን። አራቱ ድርጅቶች ውህደት አይደለም የፈጠርነው፣ ውህደት ለመፍጠር ተስማማን።
ለመፍጠር
ስንስማማ procedure ኦች አሉ። ከስራ አስፈጻሚ ጀምሮ እስከ ታችኛው መዋቅር ድረስ ቢሮዎቻችንን፣ ውጭ ሀገር ያሉ የድጋፍ ሰጪ ኮሚቴዎቻችንን፣ ፋይናንሳችንን፣ ፕሮግራማችንን ይህን ሁሉ አዋህደን ስንጨርስ እንዋሃዳለን። ሰርቲፊኬታችንን ያኔ ለምርጫ ቦርድ መልሰን አዲስ ሰርቲፊኬት እንጠይቃለን ብለን ተስማማን። የኢዴፓ ጠቅላላ ጉባኤም የውህደቱን የኢዴፓን ሰርቲፊኬት ለምርጫ ቦርድ የምትመልሱት እና ፓርቲውን የምታከስሙት በተፈረመው ስምምነት መሰረት ውህደቱ ከላይ እስከታች ተፈጽሞ ሲጠናቀቅ ብቻ ነው ብሎ ኃላፊነት ሰጥቶ ነው። ስለዚህ መሀል ላይ ገና የውህደቱን ስራ ስንጀምረው ማለት ነው፣ ገና ስንጀምረው ገና ስራ አስፈጻሚ እንኳን አላቋቋምንም፣ አራት ሰው ብቻ ነው የመረጥነው። መዋሃድ አለብን የሚል ጥያቄ መጣ ከቀስተ ዳመና። ለምንድን ነው የምንዋሃደው? አይ ኢህአዴግ ቅንጅት የሚባል ድርጅት ለ6 ወር ነበር የተቋቋመው። ከዚህ በኋላ ህልውና ስለሌለው አላውቀውም እያለ ነው። እውነቱን ነው። ስለዚህ ማድረግ ያለብን አራቱም ፓርቲዎች ይሄን ለ6 ወር የፈጠርነውን ቅንጅት ለሌላ ለ6 ወር እናራዝም። ስለዚህ ይህን ጥያቄ ማህተም አድርገን ፈርመን አራቱ ፓርቲዎች ለምርጫ ቦርድ እናስገባ። ይሄ ነው መፍትሄው። ይሄን ካደረግን በኋላ በተስማማነው መሰረት የውህደቱን ሂደት እንጨርሰው። ከጨረስን በኋላ እንዋሃድ አልናቸው። አይሆንም አሉ። አሁኑኑ ውህደቱ ባያልቅም ፈርመን ማህተም አድርገን ለምርጫ ቦርድ ያስገብተን አራቱ ፓርቲዎች dissolve መደረግ መፍረስ አለባቸው አሉ። ይሄ ቅድም ያልኩ ዓላማ ስለነበረ ፓርቲውን ለምንድን ነው ፕሮፌሰር ብርሃኑ ይሄን ፓርቲ ለማፍረስ የፈለጉት? ቅድም እንደነገርኩህ አዲስ አበባ ምክር ቤት 63% የኛ ነው። ማን ነው ከንቲባ መሆን ያለበት የሚለውን መወሰን የምንችለው እኛ ነን። Okay እኛ ነን። የኛ ውሳኔ ካልተሰጠ በስተቀር ማንም ከንቲባ ሊሆን አይችልም እዛ ውስጥ ነው።
አንችልም።
አንዳንድ ልዩነቶች በመካከላችን ሲፈጠሩ እነዚህ ሰዎች መሯቸው ከቅንጅት ቢነጠሉ የኔ ከንቲባ መሆን አደጋ ውስጥ ይገባል ብለው አሰቡና አስቀድመው ከመስከረም 30 በፊት የቅንጅቱ ህልውና እንዲከስም ፈለጉ። አይሆንም አልናቸው።
አንደኛ ከተስማማንበት ስምምነት ውጭ ነው። ሁለተኛ ጠቅላላ ጉባኤያችን ወስኖ ከሰጠን ውሳኔ ውጭ ነው። ይህም ማድረግ አንችልም። ይህን ደግሞ ያደረግነው በግለሰብ ደረጃ አይደለም። ኢዴፓ መድህን በአመራር ደረጃ ተሰብስበን በ majority ወስነን ያሳወቅናቸው አንቀበልም አሉ። ስለዚህ ማህተም አድርጋችሁ ህልውናችሁን ካላከሰማችሁ በስተቀር እርምጃ እንወስድባችኋለን አሉ። እንደሱ ብላችሁ ካሰባችሁ ህገወጥነት ነው፣ መውሰድ ትችላላችሁ አላቸው። እኔና ሙሼን ተባረዋል ብለው መግለጫ ወሰዱ። በ minority በድምፅ የተሸነፉትን ሰዎች ይዘው እናንተ ኢዴፓ መድህንን እንወክላለን በሉና ቅንጅት ጋር ቀጥሉ ብለው እነሱን ይዘው መቀጠል ፈለጉ። ይሄ ህገወጥነት ነው። ስለዚህ ማህተም እንድናደርግ የተፈለገው ሰነድ እዛ ላይ ነው። እዛ ላይ ማድረግ አንችልም፣ ምክንያቱም የውሳኔያችን አካል አይደለም።
እዛ ላይ ነው።
እንዳናደርግ የወሰነው ደግሞ ፓርቲው ነው፣ ጠቅላላ ጉባኤው ነው የወሰነው። እግረ መንገዱን ግን አዎ ግን የተጠቀሙበት ፕሮፓጋንዳ ምንድነው?
እርሶም ጋር ባይኖር ግን እንደ አመራር ሊደረግ አይችልም
ልክ ማህተሙ ልደቱ ማህተም አላደረገም እያሉ በቁንጽል ነው የተጠቀሙበት። ሰውም ደግሞ ለምንድን ነው ማህተም ያላደረገው እያለ ይጮሃል ባልገባው ነገር።
ብሎ ትልቅ አጀንዳ ሆኖ ነበር።
አዎ ባልገባ ለዛ ነው በነገሩ ያኔ ሊቀመንበር ሁኜ ስለነበረ የኢዴፓ ማህተምም እኔ እጅ አልነበር።
እህቶ ታዲያ ይህን ማህተም ለምን አትወረውርላቸውም ያሉት ከየት አምጥተው ነው?
ምን ትበል፣ እሷም የህብረተሰብ አካል ናት መሰላት።
አንዳንዶቹ ቤት ውስጥ ብታየው ነው የሚል ነገር አለ። አንዳንዶች ቤት ውስጥ ብታየው ነው እንጂ ማህተሙን ከየት አምጥተው ነው ለምን አትወረውርላቸውም አለች የሚል ነገር ይላል።
መጀመሪያ okay የሚያስቅ ነገር እንደዛ አይደለም። የኔም እህቶች የፖለቲካ ሰዎች አይደለም፣ እንደ ማንኛውም ህብረተሰብ ናቸው። ስለዚህ በሄዱበት ያኔ ስራ ቦታም ሲሄዱ መንገድ ላይም ታክሲም ውስጥ ሲገቡ ልደቱ ማህተም አላደርጋለሁ ሲሉ ሰማቸው። መጣችና ይሄን ማህተም ወርውርላቸው ምናምን አለች። ተናዳ ነው እንጂ ማህተሙ እኔ ጋር ኑሮ አይደለም።
ቤት ውስጥ ያልታየ ነገር እኮ እንደዛ ይደረጋል።
No ጸሐፊም ሆኜ ማህተም እኔ እጅ በነበረበት ሰዓት ቤቴ ውስጥ አይደለም የሚቀመጠው፣ ቢሮ አለን፣ ቢሮ ውስጥ ነው የሚቀመጠው አይደለም። ስለዚህ ማህተም የሰው ቤት ውስጥ ለምን እንደሚቀመጠው? ይሄ ሳምሶናይት ፓርቲ አይደለም፣ ትልቅ ድርጅት ነው። ስለዚህ ቤታችን ውስጥ የምናስቀምጥበት ምን ምክንያትም አልነበረም። ግን ዋናው ነገር ቅድም እንዳልከው የማህተሙ ጉዳይ አይደለም። ማህተም እንድናደርግበት የተፈለገው exactly
Procedure አልተጠበቀም ነው ውህደቱ። ግን ይህን በተመለከተ ደግሞ አንድ ወደኋላ መለስ ብዬ ላንሳ። ከዚህ ከመአህድ ጋር በተያያዘ ከፕሮፌሰር አስራት መታሰር ጋር ተያይዞ የአመራር ማሟላትን የተመለከተ ጥያቄ እርስዎ ሲያነሱ በአንዳንድ ሰዎች ዘንድ ተቀባይነት አጥቶ ከዚያ በኋላ ኢዴፓ ተመሰረተ። ከዚያ ከኢዲዩ ጋር የመዋሃድ ነገር ተፈጠረ። ከዛ እንደዚህ አይነት እርስዎ ሲያነሱ እንደነበረው አይነት ተመሳሳይ procedure ስላልተጠበቀልን ከውህደቱ ተነጥለናል አሉ እና የዘሩት
ከውህደቱ ተነጥለናል አላልንም።
እነ ኢዲዮች ስለዚህ የዘሩትና ያጨዱት የሚል ነገር ይነሳል።
Okay ስህተት ነው።
ስለዚህ የሆነ ነገር ቢሉኝ ደስ ይለኛል።
ምንም ስህተት ነው። ኢዲዩ ጋር ያደረግነው ውህደት ህጋዊ መሰረት የተከተለ ነው። ውህደቱ ተፈጽሞ አንድ ፓርቲ ሆነን ጨርሰናል። ከዛ በኋላ መለያየት አትችልም። መለያየት የምትችለው በህብረት ውስጥ ወይም በቅንጅት ውስጥ ስትሆን ነው። ተዋህደህ አንድ ፓርቲ ከሆንክ በኋላ ግን መለያየት የሚባል ነገር የለም። ስለዚህ የግል interest የነበራቸው ሰዎች እንደዛ አይነት አቋም ማራመዳቸውን ሰምቻለሁ። በነገር ላይ በኢትዮጵያ ታሪክ ለመጀመሪያ ጊዜ የአራት ፓርቲ ውህድ ነው ኢዴፓ። የአራት ፓርቲ የኢዴፓ፣ የኢዲዩ፣ የመድህን፣ የኢዳግ የአራት ፓርቲ ለመጀመሪያ በኢትዮጵያ ታሪክ ውህደት ፈጥረን ያሳየ ነው እኛ። ስለዚህ ከተዋሃድክ በኋላ መለያየት የሚባል ነገር የለም። አንድ ፓርቲ ሆነሃል። አንዳንድ ግለሰብ ግን የራሱን ፍላጎት serve ለማድረግ እንደዛ አይነት አጀንዳ ይዞ ወጥተናል ይልሃል። ምንም ማድረግ አይቻልም። ህብረት ውስጥ ስትሆን፣ ቅንጅት ውስጥ ስትሆን ግን ህልውና ስላለ ልትወጣ ትችላለህ፣ መብትህ ነው። Okay። ለዚህም ነው ህብረት ውስጥ ነበርን እኛም ቀደም ብለን ከቅንጅት መመስረት በፊት እኛም መኢአድም ከህብረቱ ወጥተናል፣ ያልጣመን ነገር ስላለ።
በመደመር በፍቅር በይቅርታ ዘመን ላይ ነው የምንገኘው። እንግዲህ የዚህ ዓመትም የክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የዚህ ዓመት መፈክርም የነበረው በፍቅር ተደምረን በይቅርታ እንሻገራለን የሚል ነው። ስለዚህ የሀገሪቷ የፖለቲካ ሁኔታ ቀደም ሲል እርስዎ በገለጹልኝ አግባብ ነው ያለው። እንደ አንድ የፖለቲካ ትግል ውስጥ ረጅም እድሜን እንዳስቆጠረ አካል ብዙ ነገር ይታዩታል ብዬ አስባለሁና እንደ ፖለቲካ ፓርቲዎችም እንደ ህብረተሰብም ደጋፊውም ተቃዋሚውም ተደመርኩ የሚለውም አልተደመርኩ የሚለውም ሌላውም ከውጭ የመጣውም አካል ተመሳሳይ ሆነ የቀደመው ጊዜ አይነትም ሊያጋጥመን ስለማይገባ እንደዚህ አይነት ፋይልም መዘጋት ስላለበት ነጥለው እንደ ህብረተሰብም እንደ ፖለቲካ ፓርቲዎችም እንደ መንግስትም የሆነ መልእክት ቢያስተላልፉ።
እንዳልኩ በማንኛውም የሀገሪቱ ጉዳይ ላይ ላልተወሰነ ጊዜ አቋም የመግለጽ ፍላጎት የለኝም። እሱ አቋሜ እንደተጠበቀ ነው። ጥቅል ነገር ነው የምነግርህ። ዞሮ ዞሮ ምንድን ነው የምለው፣ ለመማር ያሳለፍነው ሂደት በቂ ነው ብዬ አምናለሁ። እንደ ፖለቲካ ድርጅትም እንደ ህዝብም እንደ ዜጋ ብዙ መከራ አሳልፏል ይሄ ሀገር። ደም ሲፈስበት የኖረ ሀገር ነው። ይሄ ደም መፍሰስ መቆም አለበት። እንዲቆም ግን አንዳችን ከሌላችን መፍትሄ የምንጠብቅበት ሁኔታ የለም። ሁላችንም የመፍትሄው አካል መሆን አለብን። በእኔ እምነት አሁን በማየው ሁኔታ አብዛኛዎቹ የፖለቲካ ፓርቲዎች ካለፈው ውድቀታችን፣ ስህተታችን የተማርን አይደለንም። ተመሳሳይ የፖለቲካ ሂደት ውስጥ ነው አሁንም የገባ ነው። ይሄ እጅግ አደገኛ ነው። ይሄ ዋጋ የሚያስከፍል ነገር ነው። አሁንም በታሪክ እንዳጣናቸው እድሎች ይሄን የለውጥ ሂደት እንዳናጠው ከፍተኛ ስጋት አለ በውስጥ። እንደዛ አይነት ምልክቶች እያየን ነው። 40 ዓመት 50 ዓመት ያልተለወጡ ሰዎች የፖለቲካ አመራሩን ይዘው ይሄንም የለውጥ ሂደት ሲበክሉት እያየን ነው። ህብረተሰቡ በዚህ ደረጃ መረዳት ውስጥ መግባት አለበት፣ ስክነት ውስጥ መግባት አለበት፣ ከስሜት መውጣት አለበት። ስለዚህ በምንም ተአምር ያለፈው የፖለቲካ አዙሪት መቀጠል የለበትም። በጠላትነት የመተያየት፣ የመፈራረጅ፣ ስም የመጠፋፋት አዙሪት ይበቃናል፣ ይበቃናል። ከበቂ በላይ ሄደንበታል። ከዚህ በኋላ የማንም ሰው ህይወት የማንም ሰው ደም ያለ አግባብ መፍሰስ አለበት ብዬ አላምንም። ከበቂ በላይ ሊያስተምረን የሚችል የታሪክ ሂደት ውስጥ አልፈናል። ስለዚህ ቢያንስ ይሄ ትውልድ ከዚህ ታሪካዊ ሂደት ተምሮ አዲስ የፖለቲካ ሂደት ውስጥ መግባት አለበት። ስለዚህ በዚህ ደረጃ ያለፈ የፖለቲካ ባህላቸውን መቀጠል የሚፈልጉት ሰዎችን፣ ድርጅቶችን በቃችሁ ማለት አለበት። ሰው አልተባበራችሁም፣ አልሰማችሁም ማለት አለበት። ወደ ትክክለኛው አቅጣጫ ግቡ ማለት አለበት። ስለዚህ really የፖለቲካ አመለካከታችን mature ማድረግ አለበት። እኔ 26 ዓመት ቅድም እንዳልኩ እንደ አዲስ ተቀጥቅጬ የተሰራው ሰው ነኝ። ብዙ ተምሬያለሁ። ፖለቲካ ትግል ውስጥ ስገባ የነበረኝ መረዳት እጅግ የተዛባ ነው። የብሔር ብሔረሰቦችን መብት በሚመለከት፣ የኢትዮጵያን አንድነት በሚመለከት እረዳው የነበረው አስተሳሰብና ማራምደው አቋም አሁን በብዙ መልኩ ተቀይሯል። የኢትዮጵያን የፖለቲካ ችግር ለ26 ዓመት ለማወቅ ለመማር ጥረት አድርጌያለሁ። ያም ለውጦኛል፣ ተለውጫለሁ። አሁን በመለወጤ አላፍርም፣ ደስተኛ ነኝ። ሁሉም ሰው መለወጥ አለበት። አዲስ የፖለቲካ አቅጣጫ መያዝ አለብን። አንዳንዶቹ ግን እውነቱን ለመናገር በፖለቲካ ውስጥ 40 50 ዓመት ቆይተዋል። እኔ ከ20 ዓመት በፊት የነበረኝን አስተሳሰብ አሁንም እንደያዙ ናቸው። ሲለወጡ እያየኋቸው አይደለም። ይሄ እንደገና አዲሱን ትውልድ ዋጋ ያስከፍላል። ለዚህ ትውልድ አሁን ሰላም ነው የሚያስፈልገው፣ ልማት ነው የሚያስፈልገው፣ ዴሞክራሲ ነው የሚያስፈልገው፣ መብት ነው የሚያስፈልገው። የጥላቻ ሳይክሉ መቆም አለበት። እንደ ትውልድ እንደ ዜጋ ካለፉት ትውልዶች የተሻለ ታሪክ መስራት ካለብን ይሄን ሳይክል አሁን የተፈጠረውን እድል ተጠቅመን መበጠስ አለብን፣ ማቆም አለብን ብዬ ነው የማምነው። እኔ በኢትዮጵያ ፖለቲካ እድሜ ልኬን ለመቀጠል ለራሴ የገባሁት ቃል ኪዳን አለ። ለማንም ብዬ አይደለም፣ ለህዝብ ለሀገር ብዬ አይደለም የምታገለው፣ ለራሴ ብዬ ነው፣ ለህሊናዬ ብዬ ነው። እቀጥላለሁ። ስቀጥል ግን እያንዳንዷን ሂደት እያንዳንዷን ዕለት መጠቀም የምፈልገው ጤናማ የሆነ የፖለቲካ ባህል እዚህ ሀገር እንዲተከል ነው። ያለፉት 15 ዓመት 20 ዓመት የፖለቲካ ሂደታችንም የሚያሳየው ሪከርዳችን ይሄን ነው። ይሄ ነው ተጠናክሮ መቀጠል ያለበት። ጥላቻ ማራመድ አይደለም። እርግጠኛ ነኝ በዚህ ሁሉ ችግር እዚህ ህዝብ ውስጥ ተጣብቀን የኖርነው ያለ ምክንያት አይደለም። እኛ እንደ ሌሎች ሰዎች መሰደድ አቅቶን ነው አይደለም። እኔ በየፓስፖርት ኪሴ ቪዛ አለው። ነገ ተነስቼ መሄድ እችላለሁ። ትናንት መሄድ እችል ነበር። በየዓመቱ ውጭ ሀገር ሄዳለሁ። ቤተሰቦቼ እዛ ናቸው። አይደለም። በክፉም በደግም ህዝብ ጋር ያለውን ችግር እየተካፈልን መኖር አለብን ብለን ምንም ጥርጥር የለውም። አንዳንዶቹ የገቡ ሰዎች ነገ መታሰር መታፈን ቢጀመር መልሰው እንደሚሄዱ ምንም ጥርጥር የለኝም። ግን እንደገና የአፈና ሂደት ተጀምሮ፣ እንደገና የመገዳደል ሂደት ተጀምሮ፣ እንደገና የመታሰር ሂደት ተጀምሮ፣ እንደገና ሰዎች ተሰደው ማየት የለብንም። በዛ አይነቱ የፖለቲካ ውጣ ውረድ ደግሞ ሌሎች ሰዎች ሲሞቱ ሲታሰሩ ማየት የለብንም። ይብቃን፣ በቃ እንችላለን። ሰላማዊ የሆነ ሂደት መፍጠር እንችላለን። ከባድ ነገር አይደለም። መፍትሄው በእጃችን ነው ያለው። ስለዚህ ከዚህ ከፍረጃ ፖለቲካ፣ ካሉባልታ፣ ከመጠላለፍ ፖለቲካ please እንውጣ፣ ከልብ እንቀየር። ቅድም ያልኩ ነገር ሬዲዮኑ ስታዳምጠው፣ ቴሌቪዥኑ ስታዳምጠው መፈክሩ ሁሉ ስለ ሰላም ነው የሚያወራው። ግን ሰላም አለን አሁን? ስለ እርቅ ነው የሚያወራው። Really እርቅ አለን አሁን? አይደለም። ከልብ አልተቀየርንም፣ ገና ነን። የሚያስፈራኝም ይሄ ነው። የሚያስፈራኝም ይሄ ነው። ላልተወሰነ ጊዜም ሳልፈልግ ከፖለቲካ መድረኩ እንደወጣ እያደረገኝ ያለውም ይሄ ነው። ይሄ ነው። ይሄ አቅጣጫውን ያስታል። በቂ ምልክቶችም ደግሞ ለዚህ እያየን ነው። ይሄው እኮ ሰው ማሰር እኮ ተጀመረ አይደለም? መገዳደል እኮ ተጀመረ። ገና እንኳን 6 ወር ሳይሞላ ምን ማለት ነው? ይሄ ከታሪክ አለመማራችንን የሚያሳይ ነው። ግብዝ መሆናችንን የሚያሳይ ነው። ስለዚህ እኔ እንደ ህብረተሰብ conscious መሆን አለብን። አስተሳሰባችን ላቅ ያለ ነገር ማሰብ መቻል አለበት።
ከዚህ በኋላ በስሜት ህብረተሰብን መጋለብ የሚፈልግ፣ አቅጣጫ ማሳት የሚፈልግ የፖለቲካ ሰውም ይሁን ድርጅት በቃ መባል መቻል አለበት። አቁም መባል መቻል አለበት ነው። ይሄ ካልሆነ እኔ ይሄ ለውጥ ሂደት ስኬታማ እንደሚሆን እርግጠኛ አይደለም። አዝናለሁ። አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ እንግዲህ ስትከታተሉት የነበረው አቶ ልደቱ አያሌው በተለይ ከቅንጅት ጊዜ ጀምሮ የነበረውን ሁኔታና ልዩነት እንደዚሁም ደግሞ አሁን ላይ ያለውን ወቅታዊ የለውጥ አቅጣጫ በምን አግባብ መያዝ የሚገባን መሆኑን ከተሞክሯቸው ተነስተው ልምዳቸውን እንደዚሁም ሀሳባቸውን ሲያካፍሉ የነበረበትን ሁኔታ ነው ስትከታተሉ የነበረው። በተለይ የአሁኑ የግንቦት 7 ከፍተኛ አመራር የሆኑት ፕሮፌሰር ብርሃኑ ነጋ እዚህ አጠገባችን ቢኖሩ ደስ ይለን ነበር። ብዙ ነገር ማውራት መነጋገር ይቻል ነበር። ነገር ግን በዋልታ ቴሌቪዥን በኩል ጥረቱ ተደርጓል። ይህን ለተመልካቾቻችን አሁንም አጥብቀን አጽንኦት ሰጥተን ማስተላለፍ እንፈልጋለን። ከፖለቲካ አዙሪት እንውጣ የአቶ ልደቱ አያሌው ትልቅ መልእክት ነው። አብራችሁኝ ስለቆያችሁ አመሰግናለሁ። ስሜነህ ባይፈርስ ነበርኩ። በሌላ ጊዜ ደግሞ በተመሳሳይና ወቅታዊ በሆነ ተመሳሳይ አጀንዳ እንገናኛለን። ሰላም ጤና ይስጥልኝ። አመሰግናለሁ። በተመልካቾች
ከልብ ነው የማመሰግነው።
የጨረታ ሽያጭ ማስታወቂያ። በኢትዮጵያ ገቢዎችና ጉምሩክ ባለስልጣን በቦሌ ኤርፖርት ጉምሩክ ቅርንጫፍ ጽሕፈት ቤት ተወርሰው የሚገኙ የተሽከርካሪ መለዋወጫዎች፣ የመዋቢያ ዕቃዎች፣ አልባሳት፣ ከብር የተሰሩ ጌጣጌጦች፣ ጥፍጥፍ ማርቴሬዛና ጠጠር መሰል የብር ቁሳቁሶች፣ የኤሌክትሮኒክስ ዕቃዎች ማለትም የተለያዩ ቪዲዮ ካሜራዎች፣ ቴሌቪዥኖች፣ የሞባይል መለዋወጫዎች፣ ጄኔሬተር እንዲሁም ልዩ ልዩ ዕቃዎችን ባሉበት በዝግ ጨረታ አወዳድሮ ለመሸጥ ይፈልጋል። ስለሆነም በጨረታው ለመሳተፍ የምትፈልጉ የጨረታው ዝርዝር መረጃ መስከረም 22 2011 ዓ.ም በታተመው አዲስ ዘመን ጋዜጣ ላይ የወጣ በመሆኑ ዝርዝር መረጃውን በመመልከት መሳተፍ የምትችሉ መሆኑን እንገልጻለን። ለበለጠ መረጃ የተቋሙን ድረገጽ www.erca.gov.et መመልከት ወይም በስልክ ቁጥር 0116651390 ደውሎ መጠየቅ ይቻላል። በኢትዮጵያ ገቢዎችና ጉምሩክ ባለስልጣን የቦሌ ኤርፖርት ጉምሩክ ቅርንጫፍ ጽሕፈት ቤት።
ኢትዮጵያና ኤርትራ ስማቸው ከፍ ሲል አዲስ አበባ፣ አስመራ፣ ሐዋሳ፣ ጎንደር፣ አዳማና ባህር ዳር በፍቅር ሰራዊት በሰላም ዘቦች ይጥለቀለቃሉ። በፍቅር ለፍቅር ለሰላም ለዶክተር አብይ ይሱ ጥቅምት 25 2011 ላይ በተመሳሳይ ሰዓት ኢትዮጵያውያንና ኤርትራውያን በጋራ እንሮጣለን። በቀስተ ደመና ቀለም አሸብርቀን እንደ ብርሃን ሰልፈኛ እየተመምን ስለ ሰላም እንዘምራለን። ሰላም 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 ለኢትዮጵያ እንላለን። ዋዜማ ፕሮሞሽንና ኢቨንት ኑ የሰላሙ መሐንዲስ የሆኑትን ዶክተር አብይ ይሱን በጋራ እናመስግን ይሎታል። የቲሸርቱን ትኬት በብርሃን ባንክ ያገኛሉ። ዋዜማ።
ብዙዎቻችን በተለይ ወጣቶች ኤችአይቪን ለመከላከል በቂ እውቀት ያለን ይመስለናል።
ነገር ግን ጥናቶች የሚያሳዩት እድሜያቸው ከ15 እስከ 24 ዓመት ከሚሆኑ ወጣቶች መካከል 60% የሚሆኑ ወንዶችና 76% የሚሆኑ ሴቶች ኤችአይቪን የመከላከል እውቀት የላቸውም።
በዓለማችን ኤችአይቪ መኖሩ ከታወቀበት ጊዜ ጀምሮ ከ16 ሚሊዮን በላይ ህጻናት ህይወታቸውን አጥተዋል።
በሀገራችን በየዓመቱ ከ27 ሺህ በላይ ሰዎች በኤችአይቪ ይያዛሉ።
ከዚህ ውስጥ 16 ሺህ የሚጠጉ